ሀገር ስትኖር ነው ሁሉ ነገር የሚያምረውም መኖርም ትርጉም የሚኖረውና ይሄ ምንም ለምርጫ የምንሰጠው ጉዳይ አይደለም። ለማንም ብለን የምናደርገው አይደለም። ደግሞ ለራሳችን፣ ለልጆቻችን፣ ለታሪካችን ብለን የምናደርገው ነው። ሀገራችን በፈለገችበት ጊዜ ሁሉ ያን የማድረግ ግዴታ አለብን። እዛ ደግሞ ዲያስፖራ እንደምታየው ነው። በዚህ በበዓል ወቅትም ጭምር ነው በአጭር ጥሪ ይሄን ያህል ቁጥር ሆኖ የመጣው። ይሄ ተጠናክሮ የሚቀጥል ይሆናል ብዬ አምናለሁ።
የጋራ የሆነ የስምምነት አጀንዳ አድርገን አስቀምጠን task ኦችን ተከፋፍለን ኃላፊነቶችን ወስደን የምንሰራበት ነው የሚሆነው። ከኤጀንሲዎች ጋር እንተባበራለን፣ አብረን ነው የምንሰራው ማለት ነው። በ energy ዙሪያ፣ በ education ዙሪያ፣ በ social ዙሪያ፣ በተለያዩ ሴክተሮች የእውቀት እናካፍላለን። የሀገራችንን ወደ ሰላምና ወደ እድገት የምንወስድበትን መንገድ ይፈጠራል ብዬ እገምታለሁ። ምኞቴም ይሄ ነው።
በማንኛውም መልኩ ለሀገራችን ለኢትዮጵያ ከመንግስታችንም ከህዝባችንም ከተጎዱትም ከሁሉም ጋር አብረን ለመቆም ዝግጁ ነን። ቆንጆ ጥሩ የሆነ challenge ኦች ሰጥተውናል። በትምህርቱ ዘርፍም ስርዓቱን ለማስተካከል፣ የተጎዱትን ትምህርት ቤቶች rebuild ለማድረግ፣ በሴቶችም ዙሪያ እኔ አንዱ እንደውም interest ኤ ነው እዛ ላይ ሳይኮሎጂ ላይ ለመስራት ሴቶች ላይ፣ ህጻናት ላይ እና በጣም ቆንጆ የሆነ information ሰጥተውናል።
ከቀጥታ ከሚኒስትሮቹ መስማታችን በጣም አስደስቶኛል። ደግሞ በእርግጥ ዲያስፖራው እንዲህ ከተባበረ ለውጥ እንደምናመጣ ምንም ጥርጥር የለኝም። ቀጥታ የመርዳት ያለብን አገራችንን ነው። Focus እናድርግ። Focus ኣችን ደግሞ አገራችን ላይ ነው፣ እናታችን ላይ ነው።
ወደ 247 ሺህ ከምናምን ዶላር ይዘን የመጣ ነው። እሱን ወደ እርዳታ ማስተባበሪያ ለማስገባት፣ ለተፈናቀሉ ለተጎዱ ወገኖቻችን ለማድረስ ነው የመጣ ነው። እና በእውነቱ ከሆነ በዛ አካባቢ የሚኖረው ኢትዮጵያውያን በሙሉ ችግሩ እስከሚፈታ ድረስ በቋሚነት፣ አንዴ የምናደርገው ነገር ሳይሆን በቋሚነት መርዳት የምንችልበትን ሁኔታ ፍጠሩልን፣ አመቻቹልን እያለ እየጠየቅን ያለው። እኛም ያንን ለማድረግ በሙሉ ፈቃደኝነት ተዘጋጅተን ያለ ነው። እና በዛ የምንኖር ኢትዮጵያኖች በዛ ኖርን እንጂ ልባችን፣ ሀሳባችን ሁሌም እዚሁ ነው ያለው። በተለያዩ ባለው access ኦች ሁሉ በየጊዜው contribute ማድረግ ያለብንን ጊዜያችንን፣ ራሳችንን፣ ገንዘባችንን ባለው በሚያስፈልገው ነገር ሁሉ እየተሳተፍን ያለ ነው። አሁንም ወደፊትም እንደዚሁ ነው የምንቀጥለው እና ችግሮች እስከሚፈቱ፣ ሁኔታዎች እስከሚስተካከሉ ድረስ ከወገኖቻችን አጠገብ ለመቆም ፈቃደኞች ነን።